ለይለቱል ቀድር የመወሰኛው ሌሊት። ለይለቱል ቀድር አላህ ሱብሓነሁ ወተዓላ ከ1000 ወር ይበልጣል ያለው ሌሊት ሲሆን መላእኮች የአላህ ረሕመት በረከቱና ምህረቱ የሚወርድበት ሌሊት በመሆኑ ምክንያት ከበሬታን የተጎናጸፈ ታላቅ ሌሊት ነው። ሰላም የሚወርድበት ሌሊቱ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለዚህ ሌሊት ሲናገሩ በዚያ ሌሊት በመሬት ላይ የመላእኮች ቁጥር ከአሸዋ ቁጥር የበለጠ ነው ብለዋል። በተጨማሪም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህን ቃል በማመንና ምንዳውን በማሰብ የመወሰኛውን ሌሊት ለይለቱል ቀድርን በሰላትና በዒባዳ የቆመ ሰው ላለፈው ኃጢአቱ ምህረት ይደረግለታል ብለዋል። ሙስሊሙ በረመዳን የመጨረሻዎቹ 10 ቀናት በተለይም በኢተጋማሽ ወይም ዊትር ቀኖች ማለትም በ21፣ በ23፣ በ25፣ በ27 እና በ29 ውስጥ ለዒባዳ ልዩ ጥረት ያድርግ። ነቢዩ ሰለላሁ ዐለይሂ ወሰለም ለይለተል ቀድርን ኢተጋማሽ ወይም ዊትር በሆኑ የመጨረሻዎቹ የረመዳን 10 ቀናት ውስጥ ተጠባብቃችሁ ፈልጉ ብለዋልና። በለይለቱል ቀድር ብቻ ሳይሆን በአስርቱም ቀናት በሙሉ ኢዕቲካፍ ማድረግ ሱና ነው። ዓኢሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከረመዳን የመጨረሻዎቹ 10 ቀናት ኢዕቲካፍ ያደርጉ ነበር ብለዋል። ነቢዩም ሰለላሁ ዐለይሂ ወሰለም የአላህን ቃል በማመንና ምንዳውን በማሰብ የመወሰኛውን ሌሊት ለይለቱል ቀድርን በሰላትና በዒባዳ የቆመ ሰው ላለፈው ኃጢአቱ ምህረት ይደረግለታል ብለዋል። በለይለቱል ቀድር ሌሊት ዱዓ ማድረግ ሱና ነው። ዓኢሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ መሰረት የአላህ መልእክተኛ ሆይ ለይለቱል ቀድር ቢገጥመኝ ምን ብዬ ዱዓ ላድርግ ስላቸው አላሁመ ኢነከ ዐፉውን ቱሒቡል ዐፍወ ፈዕፉ ዐኒ፣ አላህ ሆይ አንተ በጣም ይቅር ባይ ነህ፣ ይቅር ባይነትን ትወዳለህና ይቅር በለኝ በይ አሉኝ ብለዋል። ከሌለቱል ቀድር ምልክቶች መካከል ሞቃታማም ቀዝቃዛም ያልሆነ ብሩህ ሌሊት መሆኑ አንዱ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ለይለቱል ቀድርን እንዳይ ተደርጎ ነበር፣ ከዚያ እንድረሳው ተደረገ። በመጨረሻዎቹ 10 ቀናት ሌሊቶች ውስጥ ሲሆን የማይከብድ ለቀቅ ያለ ብርሃናማ ሞቃታማም ቀዝቃዛም ያልሆነ ሌሊት ነው ብለዋል። ሌላ ምልክቱ በነጋታው ፀሐይ ነጭና ወጋገን የሌላት ሆና ትወጣለች። ኡበይ ብን ከዕብ ረዲየላሁ ዐንሁ ስለ ምልክቶቹ ሲጠየቁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በነገሩን ምልክት መሰረት በዚያ ቀን ፀሐይ ወጋገን የሌላት ሆና ትወጣለች ብለዋል።